በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን አመሻችሁ።
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ተከታታይ ያደረግነው የትምህርታችን ርዕስ አምስቱ መስዋዕቶች የሚል ነው። ሶስተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
በምሕረትህ በይቅርታ ባዳኝነትህ ምስጢር የዚህ ሰዓት ሰው ስላልከን ክብር ምስጋና ለአንተ ይሁን።
አሜን።
በጎነትህ ብዙ የሆነ በምክርህ የምታስገርም እግዚአብሔር እናመሰግንሃለን።
አሜን።
እንደ ቸርነትህ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን።
አሜን።
ሕይወታችን፣ ዘመናችን፣ ምርጫችን ሁሉ አንተን ያክብርህ።
አሜን።
ሀገራችንን ኢትዮጵያን ሕዝቧን ሁሉ በመልካም አስብ።
አሜን።
ለዓለም ሁሉ ለሰው ዘር ምሕረት አውርድልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ስለ አምስቱ መስዋዕቶች እየተነጋገርን ነው ያለነው። ሶስት ነገሮች ለአምልኮ አስፈላጊ እንደሆኑ እርሱም መቅደስ፣ ካህንና መስዋዕት አስፈላጊ እንደሆኑ እነኚህ በብሉይ ኪዳንም በሐዲስ ኪዳን ዘመንም ቋሚ እንደሆኑ ከብሉይ ኪዳን እስከ ሐዲስ ኪዳን ዋጋቸው ይንራል እንጂ እንደማያዘቀዝቅ ወይም እንደማይገሽብ ተነጋግረናል። ለአምልኮ ከሚያስፈልጉ ነገሮች አንዱ የሆነው መስዋዕት መሆኑን እየተነጋገርን ነው ያለነው። በሐዲስ ኪዳን ዘመን መስዋዕት ተብለው የተጠቀሱ ነገሮች አሉ። ለክርስቲያን ወንድሞቻችን ወይም ደግሞ ለሰው ዘር የምናደርገው ቸርነትና ደግነት፣ የወደቁትን ማንሳት፣ የተራቡትን ማብላት፣ የተራቆቱትን ማልበስ፣ ያዘኑትን ማጽናናት፣ ፍቅር ለራባቸው ፍቅር መስጠት፣ ይሄ መስዋዕት መሆኑን ተጽፎልናል። እንደዚሁም ምስጋናችን የእግዚአብሔር መስዋዕት መሆኑ ተጽፏል። እግዚአብሔርን ማመስገን የከንፈር ፍሬ ነው ተብሏል። ምስጋና የከንፈር ፍሬ መሆኑ ተነግሮናል። እንደዚሁም ምስክርነታችን እኛን ከዕዳ ነፃ ያወጣናል። ምክንያቱም የተደረገለት የምስክርነት ዕዳ አለበት። ምስክርነታችን እኛን ከምን ነፃ ያወጣናል? ከዕዳ ነፃ ያወጣናል። ለምን ስንል የተደረገለት የምን ዕዳ አለበት? የምስክርነት ዕዳ አለበት። ሌሎችን ደግሞ ከጨለማ ወደ ብርሃን ያፈልሳል። ከጨለማ ወደ ብርሃን ያፈልሳል። ኃጢአት ሰዎችን ባሪያ የሚያደርገው ከዚህ የተሻለ ኑሮ የለም ብሎ በመንገር ነው። ኃጢአት ሰዎችን ባሪያ የሚያደርገው ከዚህ የተሻለ ኑሮ የለም ብሎ በመንገር ነው። ስለዚህ ምስክርነታችን የተሻለ ኑሮ እንዳለ፣ የተሻለ ደስታ እንዳለ፣ የተሻለ የህይወት እፎይታ እንዳለ ይገልጻል። ሁሉ ሰው ጥፋቱ ወይም ውድቀቱ ጥመት አይደለም፣ ትምህርት ማጣትም ነው። በእኛና በእግዚአብሔር መካከል ያለው ልዩነት እኛ ኃጢአተኞችን ወይም ደግሞ ደካሞችን እንደ ክፉ ስናያቸው፣ እግዚአብሔር ደግሞ እንደ ታካሚዎቹ ነው የሚያያቸው። ይሄ ነው ልዩነቱ። ስለዚህ ሐኪም ታካሚውን ሳይታዘብ ነው ለፈውሱ የሚተጋው፣ እግዚአብሔርም ሳይታዘብ ነው ኃጢአተኞችን የሚያድነው። እርሱ የሰውን ድካም ያውቀዋል ተብሏል። ድካማችንን የሚያውቅ በድካማችን ደግሞ የሚረዳንም ነው፣ የሚረዳንም ነው። አንዳንድ ጊዜ የእግዚአብሔርን ምሕረት ከመግለጥ እናጨልመዋለን። እግዚአብሔርን ያለ ምሕረቱ መስበክ እግዚአብሔርን ዙፋን የለሽ ማድረግ ነው። እግዚአብሔርን ያለ ምሕረቱ መስበክ እግዚአብሔርን ዙፋን የለሽ ማድረግ ነው። ምክንያቱም ዙፋኑ የምን ዙፋን ተብሏል? የምህረት ዙፋን ተብሏል። የምህረት ዙፋን ተብሏል። የአምላካችን ዙፋን የምህረት ዙፋን ነው። ባለፉት ሁለት ክፍሎች የሚቃጠል መስዋዕትን፣ የእህል ቁርባንን፣ እንደገና የደህንነት መስዋዕትን አይተናል። አሁን በአራተኛ የምናየው የኃጢአት መስዋዕትን ነው። የኃጢአት መስዋዕትን፣ አምስተኛውን ደግሞ የበደል መስዋዕትን እያየን ነው ትምህርታችንን የምንጠቀልለው። ኦሪት ዘሌዋውያን ምዕራፍ 4 ስለ ኃጢአት መስዋዕት የሚናገር ክፍል ነው። የኃጢአት መስዋዕት ስያሜው ለኃጢአት ለበደል የሚቀርብ በመሆኑ ነው። የኃጢአት መስዋዕት ምንን ያመለክታል ስንል ኃጢአት ዋጋ እንደሚያስከፍል ያመለክታል። ወገኖቼ ሕይወት የመዝራትና የማጨድ ሂደት ነው። ገበሬ የሚያጭደው የዘራበት መሬት ላይ ነው። መዝራትና ማጨድም በላይ ቤት አይደለም፣ በምድር ነው። በምድር ነው። ብዙ እድሎች እያየናቸው አምልጠውናል። ብዙ እድሎች ከሞኝ ደጃፍ ላይ ሞፈር ይቆረጣል ይባላል። ግንዱ ተጋድሞ ሰው መጥቶ ሞፈርን የሚያህል ነገር ቆርጦ ሲሄድ እሱ ቤቱ ቁጭ ብሏል። አንዳንዴ አጠገባችን ብዙ እድሎች አሉ፣ ግን ያመልጡናል። ሌሎች ትልልቅ ነገር እያነሱ ሲሄዱ እንኳን አይታወቀንም። ከሞኝ ደጃፍ ሞፈር ይቆረጣል። የሀገራችን ሰው የሚለው አለ፣ የቅርብ ጠበል ልጥ መንከሪያ ይሆናል ይላል። ሰውየው አቦን ሊያከብር ከሩቅ መጥቶ እዚያው ቤተ ክርስቲያኑ አጠገብ ያለው በዓሉንም ረስቶ ያርሳል። አየውና ምን አላሉ? አቦን የሩቅ ያከብራቸዋል፣ የቅርብ ይሽራቸዋል አላሉ። አዎ የቅርቡ የሚያከብረውን የሩቁ የሚያከብረውን የቅርቡ ይሽረዋል፣ ይሽረዋል። ስለዚህ እነኚህ ያስከፍላሉ፣ ዋጋ ያስከፍላሉ። ዘመን አላቸው፣ ዘመን አላቸው። ወዳጆቼ ሰው መልካም ሰርቶም እየተጨነቀ ነው ያለው፣ እንኳን ክፉ ሰርቶ። መልካሞች የሚጨነቁ ከሆነ ለክፉዎችማ ለአመፀኞችማ እንዴት ሊሆን ነው? ስለዚህ የኃጢአት መስዋዕት ሕይወት የመዝራትና የማጨድ ሂደት መሆኗን ይነግረናል። መዝራትና ማጨድ ብዙ ጊዜ በክፉ ብቻ ሲነገር ስለምንሰማ ነው። በመልካምም እንደዚያ ነው። መልካሙን ከዘራን መልካሙን እናጭዳለን። ደግሞ የዘራነውን ያህል አይደለም፣ ከዘራነው በላይ እናጭዳለን። ምክንያቱም ኪሎ ስንዴ ዘርቶ ኪሎ ስንዴ የሚያጭድ የለም፣ ኩንታል ነው የሚያጭደው። አንድ ቀን መንገድ ያሳያችሁት ሰው በትህትና 7 ቀን በቤቱ ያስተናግዳችኋል። እዛ ሀገር ሄጄ ማንም ሰው አላቅም ነበረ፣ መስሪያ ቤቱን ያሳየኝ ነገሮቹን ያያያዘልኝ ሰው እኮ ነው እያለ 7 ቀን ይቀልበዋል። ምክንያቱ ስንል መዝራትና ማጨድ ምርት የተትረፈረፈ ነው። የዘራነው ከዘራነው በላይ ነው፣ ከዘራነው በላይ ነው። ስለዚህ ሁሌ መልካም ነገር መዝራት ጥሩ ነው። ለምን መሰላችሁ ችግራችን የማንዘራበት? እለቱን ዘርተን እለቱን ማጨድ ስለምንፈልግ ነው።
ዕለቱን ዘርቶ ዕለቱን ማጨድ አይደለም ወገኖቼ። 2009 የተዘራ 2010 ነው የሚታጨደው። በሌላ ዘመን ነው። በሌላ ዘመን ነው። አንዳንዴ እዚህ ጋር ያሉት ሰዎች ጋር ትዘሩና እግዚአብሔር ደግሞ ሌሎች ጋር ያሳጭዳችኋል። ግን እግዚአብሔር ዋጋ ይከፍላል። ዋጋ ይከፍላል። የኃጢአት መስዋዕት ዘሌዋውያን ምዕራፍ 4ን ስታነቡ አራት አይነት ተነሳዮችን ወይም ንስሐ ገቢዎችን ነው የምታገኙት። አራት አይነት። የመጀመሪያው የተቀባው ካህን ነው። የተቀባው ካህን። ስለዚህ የተቀባውም ካህን ምን ይላል? ይበድላል። ይበድላል። የተቀባውም ካህን ይበድላል። በካህናት በምዕመናንና በአገልጋዮች መካከል ያለው ልዩነት የጸጋ እንጂ የሰውነት ልዩነት የለም። እንደ ሰው ይደክማሉ። ግን የኛ ንስሐ ያውም በገዛ አፋችን ያመን ነው፣ እነሱ ጋር እኮ አለ። እኛ ግን በግምት የነሱ እናወራለን። ግን የእግዚአብሔር ቃል በኃጢአት መስዋዕት ውስጥ የመጀመሪያ ንስሐ ገቢ ያደረገው ማንን ነው? የተቀባውን ካህን ነው። የተቀባው ካህን ስለሚል ያልተቀቡም አሉ ማለት ነው። ራሳቸውን የቀቡም አሉ። ራሳቸውን የቀቡም አሉ። ራሱን የቀባ ሰው ሁል ጊዜ ራሱን የሚያስከብረው በድርቅና ነው፣ በትዕቢት ነው። የተቀባው ግን ወገኖች ቢደበቅም ይፈለጋል። ምክንያቱም ቅብአትን ማፈን ስለማይቻል፣ ቅብአተ እግዚአብሔርን ማፈን፣ ቅብአተ እግዚአብሔርን ማጥፋት አይቻልም። የተቀባው ካህን ኦሪት ዘሌዋውያን ምዕራፍ 4 ቁጥር 12 ጀምሮ ነው የምናገኘው ስለተቀባው ካህን። የተቀባው ካህን ኃጢአት ቢሰራ የሚያቀርበው መስዋዕት ወይፈን ነው። ከፍ ያለ ነው። ከፍ ያለ ነው። ለምንድን ነው የወይፈን መስዋዕት የሚያቀርበው ስንል የተቀባው ካህን ከሀገር መሪም ከዜጎችም በላይ ምን የተሸከመ ነው? አደራ የተሸከመ ነው። ስለዚህ መስዋዕቱ እንዳደራው ነው። ወይፈኑን ያመጣል፣ እጁን ይጭናል። ምን ማለት ነው? ይወክለዋል። እጅ መጫን መወከል ነው። እጅ መጫን ልክ እንደኔ ይሁን ማለት ነው። እጅ መጫን እኔን ወክሎ እኔን ያብራራ ማለት ነው። ስለዚህ መስዋዕቱ ይታረዳል። ምክንያቱም የኃጢአት ደሞዝ ሞት ነውና። ደሙ፣ ልብ አድርጉ፣ ደሙ በመገናኛው ድንኳን ውስጥ በመጋረጃው ላይ በታላቁ መጋረጃ ላይ 7 ጊዜ ይረጫል። ምን ማለት ነው? የተቀባው ካህን ኃጢአቱ የእግዚአብሔርን ቤት ያረክሳል፣ ይጎዳል። ከዚያ በኋላስ አሁንም ደሙ እንደገና በዕጣኑ መሰዊያ ቀንዶች ላይ ይቀባል። የተቀባው ካህን ስህተት ጸሎትን ይጎዳል። ከዚያ በኋላ የተረፈው ደም እንደገና ይመለስና በነሐሱ መሰዊያ ስር ሙሉ ለሙሉ ተዘቅዝቆ እንዲፈስ ይደረጋል። የተቀባው ካህን ኃጢአት የእግዚአብሔርን ፍቅር ይገፋል። በቁጥር 11 እስከ 12 ላይ የወይፈኑም ቁርበት ስጋውንም ሁሉ ራሱንም እግሮቹንም ሆድቃውንም ፈርሱንም ወይፈኑን ሁሉ ከሰፈር ወደ ውጭ አመድ ወደሚፈስበት ወደ ንጹሕ ስፍራ ይወስደዋል። በእንጨትም ላይ በእሳት ያቃጥለዋል። አመድ በሚፈስበት ስፍራ ይቃጠላል ይላል። ይሄ ምንድን ነው የሚያመለክተን ስንል ጌታ ኢየሱስ ክርስቶስ ከሰፈር ውጭ አውጥተው ስለኛ ኃጢአት እንደገደሉት ነው። ለምን? የኃጢአት መስዋዕት ስለሆነ።
ዕብራውያን ምዕራፍ 13ን ስታነቡ ይህን ትረዳላችሁ። ሁለተኛው በዘሌዋውያን 4 ላይ የምናገኘው ተነሳሂ ንስሐ ገቢ ሁለተኛው የእስራኤል ማህበር ናቸው። የእስራኤል ማህበር አሁንም የሚያቀርቡት ወይፈን ነው። ስለዚህ ከካህኑ ጋር ምንድነው? ተመሳሳይ ነው። እኛ ብዙ ጊዜ እኔ ምዕመን ነኝ፣ እሱ ቄስ ነው፣ እገሌ ካህን ነው፣ ስለዚህ በደላችን እኩል አይደለም ነው የምንለው። ግን የተቀባው ካህንና የተቀቡት ምዕመናን ኃጢአታቸው እኩል ነው፣ እኩል ነው። ኃጢአታቸው ተመሳሳይ ዋጋ ያስከፍላል። ለእስራኤል ማህበር የሚቀርበውን መስዋዕት የአገር ሽማግሌዎች እጃቸውን ጭነው ይጸልዩበታል። ደሙ የመስዋዕቱ ደም በመጋረጃው ላይ 7 ጊዜ ይረጫል፣ በመገናኛው ድንኳን ነው። ስለዚህ የምዕመን ኃጢአት የእግዚአብሔርን ቤት ይጎዳል። እንደገና የዕጣን መሰዊያውን እንደ ካህኑ ነው፣ ጸሎትን ይጎዳል። በመጨረሻ አደባባይ ያለው የነሐሱ መሰዊያ ጋር ደሙ ይዘቀዘቃል፣ ይፈሳል፣ የእግዚአብሔርን ፍቅር ይገፋል። ስለዚህ የአገልጋዮችና የምዕመናን ስህተታቸው ምንድነው? አንድ አይነት ነው። አንድ አይነት ነው። ልብ አድርጉ። ሰው አገልጋይ ስለሆነ አይደለም አማኝ የሚሆነው፣ አማኝ ስለሆነ ነው የሚያገለግለው። ወደ እግዚአብሔር መንግስትም የምንገባው በአገልጋይነት አይደለም፣ በምዕመንነት ነው፣ በአማኝነት ነው። ስለዚህ በዚህ የምትጽናኑ ካላችሁ አትጽናኑ። ይሄ አጽናና የሚያጽናና የእግዚአብሔር ምሕረት ነው እንጂ እሳቸውን ያህል አልጠየቅም የሚል መጽሐፍ የለም። ተመሳሳይ ነው፣ ተመሳሳይ ነው። ሁሉም ምዕመን እኮ አገልጋይ ነው። የተለየ ድርሻ ስላላቸው ነው አባቶች፣ የተለየ ድርሻ ስላላቸው ነው ወንድሞች። ሶስተኛው ተነሳሂ መኮንን ነው፣ የህዝብ መኮንን። የህዝብ መኮንን ኃጢአት በሚሰራ ጊዜ የሚያቀርበው መስዋዕት ተባት ፍየል ነው። ምን ፍየል? ተባት ፍየል፣ ተባት ፍየል፣ ወንድ ፍየል ማለት ነው። ዋጋው ምን አለ? ወረደ። ይሄ የሚያሳየን ምንድነው ስንል የሀገር መሪ የህዝብ ፈራጅ ኃጢአቱ ከካህኑና ከምዕመኑ ያነሰ ነው፣ ተጠያቂነቱ ያነሰ ነው። እንዴት ብናስተውለው እንዴት ጥሩ ነበር። ለዚህ ለሀገረ ገዢ የሚቀርበው መስዋዕት ደሙ በአደባባይ ላይ ባለው በነሐስ መሰዊያ ላይ ብቻ ይረጫል። ለምን ስንል የሀገረ ገዢው ኃጢአት የእግዚአብሔርን ቤት አያውክም። የእግዚአብሔርን ቤት የሚያውክ የእኛና የአገልጋዮቹ ኃጢአት ነው። አይገርምም ወገኖች? እግዚአብሔር እንዴት ህዝቡን እያስተማረ መሆኑ። ስለዚህ የእሱ ኃጢአት የእግዚአብሔርን ፍቅር መግፋት ብቻ ነው። ጸሎት አይከለክል የእሱ ኃጢአት። አሁን ክፉ መሪዎች አሉ፣ ጸሎታችን ተከለከለ ብንል ምንም ጥቅም የለውም። ምንም ጥቅም የለውም። እንደው ጉንጭ አልፋ ክርክር ነው። የገዢዎች የነገስታቱ ኃጢአት አይደለም ጸሎትን የሚያግደው፣ የኛ የክርስቲያኖቹ። እግዚአብሔር ዛሬ ቢታዘብ ከመሪዎች ይልቅ እኛን ነው የሚታዘበን። ከመሪዎች ይልቅ እንደውም እነሱ እኛን ትንሽ ያከብራሉ፣ ይፈራሉ። ስለሚፈሩ አይደል አፍጥጠው የሚጠብቁን። የእግዚአብሔርን ቤት ይፈራሉ። ምክንያቱም እነሱ ከተቃወሙን ዋጋ የለንም ብለው ያስባሉ። እኛ ግን እግዚአብሔርን አንፈራም። እንደዚህ እግዚአብሔር ግርማችን ነበረ፣ አላከበር ነው። አራተኛው ተነሳሂ ተራ ህዝብ ወይም የአገር ዜጋ ነው። የአገር ዜጋው ወይም ተራው ህዝብ ኃጢአት በሚሰራ ጊዜ እንስት ፍየል ያቀርባል። ዋጋው ምን አለ? አሁንም ቀነሰ፣ ወደታች ቀነሰ። ስለዚህ አንድ ዜጋ ኃጢአት ሲሰራ አንድ ተራ ሕዝብ ኃጢአት ሲሰራ ከካህኑ፣ ከምዕመኑ፣ ከአገረ ገዢው ያነሰ ነው ተጠያቂነቱ፣ ያነሰ ነው። ለዚህ ነው ብዙ ጊዜ ሕዝብ እንደ ሕዝብ ሲያጠፋ ብዙ ጊዜ ምሕረት አለው። ሁልጊዜ አይከሰስም፣ ይታለፋል። በሰው ዓለም እንኳ በእግዚአብሔር ቤትም ዋጋው ያነሰ ነው። ስለዚህ የዜጋው ኃጢአት፣ የተራው ሕዝብ ኃጢአት ደሙ በነሐሱ መሠዊያ ላይ ብቻ ይረጫል። የእግዚአብሔርን ፍቅር ምን ብሏል? ገፍቷል፣ ገፍቷል። የዜጋው ኃጢአት ጸሎትን አይከለክልም፣ የእግዚአብሔርን ቤት አያረክስም። ስለዚህ አሁን ወገኖቼ ኃጢአት በዛም ወጣቱ ትውልድ ዓለማውያኑ ይኸው ብንል ጸሎታችን ተከለከለ ብንል ውሸት። የኛው ኃጢአት ነው የሚከለክለው። የእግዚአብሔርን ቤት የሚያረክሰው የኛው ኃጢአት ነው። ከከንቱ መጽናናት እግዚአብሔር ይጠብቀን። እነሱ የእግዚአብሔርን ፍቅር በመግፋታቸው ብቻ ይጠየቃሉ። ሊያነጹ የሚገባው ማደሪያውን ሳይሆን መሰዊያውን ብቻ ነው። የኃጢአት መስዋዕት ማለት ይሄ ነው ወገኖቼ። ሌላው ቀጥሎ ያለው የምናገኘው አምስተኛውና የመጨረሻው የበደል መስዋዕት ነው። ኦሪት ዘሌዋውያን ምዕራፍ 5 ቁጥር 1 እስከ 6። የበደል መስዋዕት ምንድን ነው? ኃጢአትና በደል ልዩነት አለው ወይ? ምንድን ነው? የበደል ተብሎ ለብቻ እንዲወጣ ተደርጓል። የመጀመሪያው መሐላና ሐሰተኛ ምስክርነት ነው። አንድ ሰው ሲጎዳ አይቶ ለጎጂው አድልቶ በተጎጂው ላይ ያየውን ካልመሰከረ፣ ለምን ካላለ እሱ በደለኛ ነው። ይሄ ነገር ዛሬን አይመለከትም ወገኖቼ። ላሸነፈ ነው ሰው ሁሉ ሆያ ሆዬ የሚጫወተው። የተሸነፈው ግን መሸነፍ እንደ እድሉ ይቆጠርበታል። በወደቀ ዛፍ ላይ ምሳር ይበዛል እንደሚባለው፣ መጥረቢያ ይበዛል እንደሚባለው። ስለዚህም ለክፉ ኃያላኖች ወይም ደግሞ በጉልበታቸው ለሚያመልኩ ለነሱ ማድላት፣ ምስኪኑን ግን ይረገጥ ብሎ መስማማት እሱ ምንድን ነው? በደል ነው፣ በደል ነው። እግዚአብሔር ቃኤን ወንድሙን በገደለ ጊዜ ወንድምህ ወዴት ነው ሲለው እኔ ወንድሜ ጠባቂ ነኝ ያለው። ምክንያቱም የመግደሉ መነሻ እሱ የወንድሙ ጠባቂ መሆኑን አለማወቁ ነው። አትግደል ማለት ምን ማለት ነው? አንተ የወንድምህ የሕይወቱ ጠባቂ ነህ ማለት ነው። በሐሰት አትመስክር ማለት ምን ማለት ነው? የስሙ ጠባቂ ነህ ማለት እኮ ነው። አታመንዝር ማለት ምን ማለት ነው? የትዳሩ ጠባቂ ነህ ማለት ነው። አትመኝ ምን ማለት ነው ስንል የንብረቱ ጠባቂ ነህ ማለት ነው። በደል አሁንም እርኩስን በድን መንካት እሱ ምንድነው ተብሏል? በደል ነው። የሞተ ነገርን፣ አውሬ የሰበረው ነገርን፣ ተነክሶ የሞተ ነገር መንካት፣ ይሄ ደግሞ የግለሰቡን ጤና የሚጠብቅ ነው አይደለም ወገኖቼ? ጤናን መጠበቅም ቅድስና ነው፣ ቅድስና ነው። ምክንያቱ ስንል ይሄ ሰውነታችን ባደራ የተቀበልነው እንጂ በባለቤትነት የያዝነው አይደለም። እግዚአብሔር ስለ ሰውነታችን እንደሚጠይቅን ማወቅ አለባችሁ። ንጽህናችንን መጠበቅ አለብን በሰዓቱ። አይብዛ እንጂ ራሳችንን መንከባከብ አለብን። ጤናችንን መንከባከብ አለብን። ለምን ስንል የኛ በሽታ ቤተሰብን ያውካል፣ ክርስቲያን ወንድሞችን ያውካል፣ አባቶችን ያውካል፣ አገልግሎትን ያውካል። ጤና ሆነን ለጌታ መሮጥ አለብን። ይህም በደል ነው። የብዙዎቻችን ጤና ማጣት ችግሩ ምንድነው? አለመጠንቀቅ እኮ ነው።
በተለያየ መንገድ ጤና ይታወካል። ጤና የሚታወቀው ግን በአጋንንት ብቻ አይደለም፣ የኃጢአት ውጤትም አይደለም። ሁልጊዜ አለመጠንቀቅ አለመጠንቀቅ። ሌላው የመጨረሻው መሐላ፣ ይሄ ምንድነው ተብሏል? በደል ነው፣ በደል ነው። ስለዚህ የበደል መስዋዕት ይቀርባል ማለት ነው። ክፍሉን በደንብ እንድታነቡት እየጋበዝኳችሁ ነው የምፈጽመው። ስለ አቀራረቡ ዘሌዋውያን 7 ቁጥር 1 እስከ 10ን እንድታነቡ ጋብዛለሁ። አምስቱ መስዋዕቶች እነዚህ ናቸው። ያስተማረን አምላክ ከኛም ጋር የነበረ ንጉሥ ክብርና ምስጋና ለእርሱ ይሁን። እሱ ለእኛ የኃጢአት መስዋዕታችን ሆኖ ኃጢአታችንን በደሙ አንጽቶልናል። ምስጋና ለስሙ ይሁን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም ብሩክ ቅዱስ ይሁን። አምላካችን ሆይ እናመሰግንሃለን። ለቸርነትህ ስለረዳህን ክብር ላንተ ይሁን። ቀሪውን ሰዓት የዕድሜ ዘመናችንን አንተ ተቆጣጠር። በልጅህ በወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።